ተነስተህ ፈጣሪ ሆይ መንገዴን አቅና፣ ሰላምህን አብዛልኝ፣ በጎዳናዬ ሁሉ ረድኤት ስጥ፣ እማየው የተባረከ ይሁን፣ የምኖርበት መንፈስ የተቀደሰ ይሁን፣ ጓደኞቼን፣ ቤተሰቤን፣ የማገኘውን እማየውን ሁሉ አንተ ባርክ፣ የኃጢአትና የበደልን ኃይል አርቅ፣ በጽድቅ መንፈስም ምራኝ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብለህ ከወጣህ ኃላፊነቱን የሚወስደው የእግዚአብሔር መንፈስ ነው።
ያነሳ ለምሳሌ ብቻውን ያድናል የሚለው እኛም ብቻውን ኢየሱስ ክርስቶስ እንዳዳነ ነው የምናምነው። ሌላው ቀርቶ ተክልዬ፣ እርግጥ በእኛ በኦርቶዶክስ ቤተክርስቲያን መዳንና ቤዛን በደንብ አድርገን እንገልጻቸዋለን። ለምሳሌ ማዳን የእግዚአብሔር ነው ይላል መጽሐፍ ቅዱስ። ኃይል የእግዚአብሔር ነው፣ ማዳን የእግዚአብሔር ነው ይላል። ማዳን የእግዚአብሔር ነው ማለት የአብም የወልድም የመንፈስ ቅዱስም ነው አይደለም? ተመልከተው። ቤዛ የሚለውን ስናመጣ ግን ለወልድ ብቻ ነው የምንሰጠው። ለምንድን ነው ለወልድ ብቻ የምንሰጠው? ተመልከት። አዳምን ተክቶ የሰውን ስጋ ተዋህዶ ስለ አዳምና ስለ ልጆቹ በመስቀል ላይ የተሰቀለው ወልድ ነው እንጂ አብ አልተሰቀለም፣ መንፈስ ቅዱስ አልተሰቀሉም። ስለዚህ ቤዛችን የምንለው ኢየሱስ ክርስቶስን ነው። ለዚህ ነው ቅድም ያልኩ ሊቀ ካህናት ሆኖ እኛን ቤዛ እኛን ተክቶ የሰውን ልጆች በሙሉ እነዚያም በሙሉ ያለፉትን ሊቀ ካህናት ተክቶ እስከ ዕለተ ምጽአት ያሉትን ተክቶ ሊቀ ካህናት ሆኖ የቆመው ኢየሱስ ክርስቶስ ነው። በዛ በኦሪት ሲሰው የነበሩ መስዋዕቶችን በሙሉ አሳልፎና ሽሮ ወደፊትም ሌላ መስዋዕት እንዳይሰዋ አድርጎ ብቸኛ መስዋዕት ሆኖ የቆመው ኢየሱስ ክርስቶስ ነው። ስለዚህ ቤዛችን ነው፣ ትካችን ነው። ሌላ መስዋዕት የለንም፣ ሌላ ሊቀ ካህናት የለንም። ከአብና ከመንፈስ ቅዱስ ጋር ሆኖ ደግሞ እንደ ሊቀ ካህናት ራሱ ያቀረበውን እንደ መስዋዕት ሆኖ የቀረበውን ተቀብሎ መዳንን ለሰው ሁሉ ሰጠ። ሁሉ መዳንን ይወርሱ ዘንድ ይል የለም፣ መዳንን እንወርሰዋለን። ውርስ በዚህ በተለምዶም እኮ ውርስ አንዱ ሲሞት የምታገኘው ነው አይደለም? ክርስቶስ በመሞቱ እኛ መዳንን ወረስን፣ ከሱ ወረስ ነው። ተመልከት። ስለዚህ ተመልከት፣ ቤዛ የምንለው እንኳን ሌላውን ማለት ነው፣ እንኳን ፍጡራንን ቤዛ ብለን ልንጠራቸው እንችላለን፣ ችግር የለውም። ምክንያቱም እሱ ብርሃን ተብሎ እነሱም ብርሃን ተብለዋል። እኔ የዓለም ብርሃን ነኝ ካለ በኋላ እናንተም የዓለም ብርሃን ናችሁ ብሏቸዋል። ሙሴን ራሱ መጽሐፍ ቅዱስ ቤዛ ይለዋል። የሐዋርያት ሥራ ምዕራፍ 7 ላይ እነሆ በእኛ ላይ ፈራጅ አድርጎ ማን ሾመህ ያሉትን ያን ሙሴን ይላል እግዚአብሔር በቁጥቋጦው አጠገብ በመላኩ እጅ ሹምና ቤዛ አድርጎ ላከው ይላል። ስለዚህ ሙሴን መጽሐፍ ቅዱስ ቤዛ ይለዋል። ሙሴን ቤዛ ይለዋል ማለት ግን የሙሴ ቤዛነት የኢየሱስ ክርስቶስ ቤዛነት ተጋሪ ነው ማለት አይደለም። ቤዛ ምትክ ስለሆነ እስራኤል ከግብፅ ባርነት ካወጣቸው በኋላ እግዚአብሔርን በደሉ፣ ጣዖት አመለኩ። እግዚአብሔር ምን አለ? ላጥፋቸው፣ አንተን ለትልቅ ሕዝብ እሾምሃለሁ አለው። ሙሴ ምን አለ? እነሱን ከምታጠፋ የኔን ስም ከሕይወት መጽሐፍ ደምስሰው አለና ለነሱ ሞት ምትክ ሆኖ ቀረበ። ቤዛ ያሰኘው ይሄ ነው። አየኸው? ስለዚህ ክርስቶስ እግዚአብሔር ምን አለው? በቃ የሙሴን ቤዛነት ተቀበለና ሳያጠፋቸው ቀረ። ቤዛ ይባላል። ይሄ ማለት ግን ወደ ዘላለም ሕይወት መርቷቸዋል ማለት አይደለም። ገነት አስገብቷቸዋል ማለት አይደለም። ከዘላለም ኃጢአት አድኗቸዋል ማለት አይደለም። ከዛ ከወቅቱ ከነበረው። ስለዚህ አንድን አካል አንተን እንዲያው መጽሐፍ ቅዱስ ምን ይላል መሰለ? መጽሐፈ ምሳሌ የሰው ቤዛው ሀብቱ ነው ይላል። ሀብቱ ቤዛው ነው ማለት ምን ማለት ነው? የዘላለም ሕይወት ይሰጠዋል ማለት ነው? እንኳን ሰዎች ማለት ነው። መጽሐፍ ቅዱስ ላይ ሀብቱ እንኳን ቤዛው ነው ተብሎ ተጽፏል። ቤዛው ነው ማለት ግን የዘላለም ሕይወት ይሰጣል ማለት አይደለም።
ብሬን ይጭነቀው እንደሚባለው በዘመናዊ
አየው፣ ቅጣትህ ለምሳሌ በገንዘብ ተቀይሮለት ወጣ ብትባል ቤዛ ሆነ ማለት ነው። ማንኛውንም ነገር ዕዳ ቢኖርብህ ትከፍላለህ፣ ቤዛ ይሆናል። ብትታመም ታክመህ ትድንበታለህ፣ ቤዛ ይሆናል። ቤዛ ስለተባለ የዘላለም ሕይወት ነው ማለት አይደለም። ስለዚህ አንድን ሰው ሌላ ማምጠተህ መድኃኒት ነው ይላል። አሁን መጽሐፍ ቅዱስ ላይ ሰዎችን አዳኝ ይላቸዋል። መጽሐፈ መሳፍንት ላይ እግዚአብሔር አዳኝ አድርጎ አነሳላቸው ይላል። ለምሳሌ ያን ሰው አዳኝ አድርጎ አነሳላቸው ማለት ከዚያ በዘመነ መሳፍንት ከነበረው ከመጡባቸው አሕዛብ ቅጣት ነው እንጂ አዳኝ ያደረጋቸው ከዘላለም ኃጢአት አዳኝ ያደረገው አይልም። ሰዎችን አዳኑኝ ልትል ትችላለህ፣ አዳኑን ልትል ትችላለህ። መላእክትም አዳኑኝ ይባላሉ፣ ያድናሉ። ከዘላለም ቅጣት ሞት ግን አዳኙ ኢየሱስ ክርስቶስ ብቻ ነው። ስለዚህ ለዚህ ጭማሪ የለውም ተክለየ፣ ለዚህ ጭማሪ የለውም። ብቻውን አዳኝ ነው የሚለው የእመቤታችን ራሱ አዳኟ ኢየሱስ ክርስቶስ ነው። የተክለ ሃይማኖት ራሱ አዳኙ ኢየሱስ ክርስቶስ ነው። የጊዮርጊስ አዳኙ ኢየሱስ ክርስቶስ ነው። የማን የሐዋርያት አዳኝ፣ የፍጥረት ሁሉ አዳኝ ኢየሱስ ክርስቶስ ብቻ ነው።
እነሱ ራሳቸው እኮ የከበሩት እሱን አዳኛቸው ስላደረጉ ነው እንጂ እሱን አዳኛቸው ባያደርጉ እነሱ ራሱ እኮ ከዳኑት ወገን ናቸው እንጂ ራሳቸውን ችለው ልክ ክርስቶስ ያደረገውን ነገር ለሆነው አካል የዘላለም ድህነት ሰጪዎች አይደሉም።
በማመናችን ምክንያት የምንታሰር፣ በማመናችን ምክንያት የምንሰደድ፣ በማመናችን ምክንያት የምንታረድ ከሆነ የማመን ትርፉ የት ነው? እግዚአብሔርስ የሚረዳን መቼ ነው ማለት ጀመሩ። አሁን እኛ ሀገር ሞት ተለምዷል። 10 ሰው ሞተ ቀለል ያለ ወሬ ሆኗል። አሁን 20 ሰው ሞተ፣ 50 ሰው ሞተ፣ 40 ሰው ሞተ ቀላል ነው። በእኛ ሀገር እየቀለለ መጥቷል። ሞት ማለት ሞት ለራሳችን አይቀልንም፣ በሰው ስንሰማው ግን ቀላል ነው። እኛ ፈርተን ተጠንቅቀን እንኖራለን። ሰው ሞተ ሲባል ግን አይጨንቀንም። ሰው ተራበ ሲባል ክርስቲያንነት ማለት የሰው ነፍስ የሚመለከተው ነው። የወንድሙ ነፍስ የሚመለከተው ነው። እንደዚህ ያለ ልክ በሰዎች ወንበር ተቀምጦ በእያንዳንዱ ሕማም የሚታመም ሰው ነበር ቅዱስ ጳውሎስ። ለታመሙት እንደታመመ ሆንኩላቸው ያለው ለዚህ ነበረ። ይሄ ዝም ብሎ የጥምቀት ጸበሉ የኛ የኛ የአንተ ሆኖ የሚቀጥል ይመስልሃል? እንደዚያ ስለ ታቦቱ የኛ አንተ የማን ሆነህ ነው እንዲሁ የኛ የምትል? እንዲሁ ነውር አይደለም? ደግሞ እንደዚህ ስላችሁ ተሰቀቁ ማለቱን በሉ ችግር የለም እያልኳችሁ ያል መጀመሪያ እናንተ የክርስቶስ ነው። ካልሰራን በታሪክ እየኮራን እየተመጻደቅን ግሸን ግማ መስቀሉ አለ፣ አክሱም ታቦተ ጽዮን አለች፣ እንደዚህ ምን እንደዚህ እያል ላሊበላ ወደዚህ እያል የሚመጣ ነገር የለም። ታሪክ ተርከን እነዚያ ሰሩበት፣ ጸደቁበት። የምንጸድቀው ስንሰራ ነው። የሚሆነው የሆነው የሆነውም የሚሆን ነው። አዲስ ነገር አልመጣም። ምጽአት ነው የሚያስል ምንም የለም። ፍቅር ጠፋ። ድሮ ፍቅር አልጠፋም እንዴ? ሐዋርያትን የሚገድል ሁሉ መስዋዕት የሚያቀርብ የሚመስል አልነበረም? ነበር። ረሃብ ድሮ አልነበረም? ነበር። አለመደማመጥ ድሮ አልነበረም? ነበር። ቤተክርስቲያን ድሮ አልተሰደደችም? ትሰደድ ነበር። ሁሉም ነገር የነበረ ያለ ነው። የተለወጠ ነገር የለም። ፀሐይ አልተለወጠም፣ ጨረቃ አልተለወጠችም። ክፉ ሰው ድሮም ነበር፣ ዛሬም አለ። ጨካኝ ድሮም ነበር፣ ዛሬም አለ። ፍርደ ገምድል ቀድሞም ነበር፣ ዛሬም አለ። ስግብግብ ድሮም ነበር፣ ዛሬም አለ። ዘረኛ ቀድሞም ነበር፣ ዛሬም አለ። አይሁድ ፍጹም ዘረኞች ናቸው። በታምር እግዚአብሔር እንዲሁ ዝም ብሎ ኮሽ ባለ ቁጥር አዎ እንዲህ ያለ አባት አሉ፣ አዎ እንደዚህ ያለ ገዳም እንዲህ። ክርስትና እጃችን ውስጥ ያለ ነገር ነው። ተጎልተን የሆነ ሰው ለውጥ እንዲያመጣልን እንፈልጋለን። ራሳችን ተጎልተን ኃጢአታችን እየሰራን በለመድነው ኃጢአት እየተንከባለን የሆኑ ሰዎች ብቻ ተደራጅተው ለውጥ እንዲያመጡልን እንፈልጋለን። ምንም የሚመጣ የለም። የሚመጣው ራሳችን ስትሰራ። ጸሎት እንድናቋርጥ ያደረጉን አባቶች ናቸው። እስኪ ተመልከቱ። እኛ ዝም ብለን ብንለወጥ አስተዳደር መች ይጎዳናል? እኛ መለወጥ እኮ ነው ያቋ እንዳትቆርብ። እስኪ የትኛው ጳጳስ ነው የከለከለ? እንዳትቆርቡ፣ ንስሐ እንዳትገቡ፣ እንዳትጸልዩ። እናንተ የአስተዳደር ጥብቅና ከመቆማችሁ በፊት ስለ ነፍሳችሁ የማታስቡለት እና ሰነፍ ሁልጊዜ የሚጠቅሰው ሰው አለው። እንደዚህ ነው እንጂ ሲኖዶሱ ነው እንጂ ቤተ ክህነቱ ነው እንጂ እንደዚህ ያለ ይሄ ሰነፍ ነው። ቤተ ክርስቲያናችን ውስጥ ችግር የለም አላልኳችሁም። በጣም በርካታ ችግር አለ መታረም ያለበት አስተዳደር ውስጥ እያልኩ ያለው ግን እኔ አሁን የምናገር እራሳችን ላይ ነው። ሁልጊዜ በጎ ስራን አድርጉ። በጎ ስራ ስለተጀመረ ብቻ ሳይሆን ስለተዘወተረ፣ ስለተዘወተረ ብቻ ሳይሆን ስለተፈጸመ ነው የሚያድን። እና የእግዚአብሔር ቤተሰቦች መልካም ነገርን አክሊል እንዲያሰጣችሁ ከፈለጋችሁ አዘውትሩት። ጸሎት ለምሳሌ ሳምንት በወኔ የጸለያችሁ አትተውት። ጸሎቱ መብዛቱ ሳይሆን መዘውተሩ ነው። ባይገባችሁም አዘውትሩት። ቤተ ክርስቲያን መሄድን ጥሩ ሕሊና ባይኖራችሁም አዘውትሩት። ዝም ብላችሁ ስታዘወትሩት መጀመሪያ እርሻ ሲታረስ እናንተ አላረሳችሁም እንጂ እጅ እያመመ እየደማ እየተላጠ ነው የሚታረሰው። ከዚያ በኋላ ግን እሾህ የሚጨብጥ እጅ ማግኘት ይቻላል። ስለዚህ ስናዘወትር በሰይጣን ላይ ኃይል እናገኛለን። ነቅተን ቤተክርስቲያናችንን እንድንጠብቅ እግዚአብሔር ይርዳን።
ወዶ ፈቅዶ ኃጢአትን ማድረግና እየተናደደ እየተሳቀቀ ሳይፈልግ እየተበሳጨ ኃጢአትን ማድረግ የተለያየ ነው። በሰው አትፍረዱ የሚባልበት አንዱ ምክንያት ይሄ ነው። ያ ሰው ያን ኃጢአት ሲሰራ ስንት ጊዜ ጸልዮ፣ ስንት ጊዜ ተፈትኖ፣ ስንት ጊዜ ላለማድረግ ወጥቶ ወርዶ እንደተፈተነና እንደወደቀ እግዚአብሔር ብቻ ነው የሚያውቅ። ዝርዝሩን አናውቅም። ስንት ጊዜ ወጥቶ ወርዶ እንደሆነ እና መታገል ነው መታገል። መንግስተ ሰማያትን ግፈኞች ይናጠቋታል እኮ የተባለው ለዚህ ነው። ግፈኞች ይናጠቋታል፣ የሚጋደሉ ማለት ነው። መንግስተ ሰማያት ለሰነፎች ለእንቅልፋሞች እንዲህ እንዲህ ላሉ የተዘጋጀች አይደለችም። ግፉዓን የሚጋደሉ የጸኑ የበረቱ ናቸው። ያዕቆብን እኮ ሲታገለው አድሮ ሲነጋ የባረከው ለዚህ ነው። በትግል ነው መባረክ የሚገኘው ነው። እንዲያው ዝም ብሎ አንቀላፍቶ ተኝቶ አይሆንም። ታግሎ ነው መበረከት የሚገኘው። ስለዚህ መታገል ይጠይቃል። ሁለተኛ ከዛ መጥፎ ድርጊት ጋራ መታገል አንድም ሊሆን ይችላል፣ ብዙ ሊሆን ይችላል። ልማዱ ያን ለመተው መታገል ከዚህ ጋራ እንግዲህ ያን መጥፎ ድርጊት ለመተው ሰው ሲታገል በአንድ ጊዜ አይሳካም። ቅድም እንዳነሳሁት በዚህ ጊዜ ተስፋ መቁረጥ አያስፈልግም። አይ ያኔ መጥፎ ነገር ለመተው ሞክሬ ነበር ግን አልሆነልኝም፣ ዋጋ የለኝም፣ ስለዚህ ወደዛ ልመለስ ማለት አይገባም። ያንን ነገር እግዚአብሔር በቀላሉ ያላስወገደልን፣ በአንድ ጊዜ ያላጠፋልን እንደው ለኃጢአታችን ማስታወሻ እንዲሆነን፣ ቀኖና እንዲሆነን፣ ክብርም እንዲሆነን ሊሆን ይችላል። ስለዚህ አንዳንድ ነገሮችን እግዚአብሔር ቶሎ የማያጠፋልን ስላልሰማን ወይ ዘንግቶን አይደለም፣ ክብር እንዲሆንልን እንደ ማርያም ግብፃዊት ስላሳለፍነው ሕይወት አንጻር ቀኖናም እንደው ማስተካከያም እንዲሆንልን ሊሆን ይችላል እና መቁረጥ፣ ተስፋ ሳንቆርጥ ደግሞ መጋደል ያስፈልጋል። ከዚህ በተጨማሪ ቀድሞ ወደዛ ኃጢአት ይፈትኑን ይስቡን ከነበሩ ነገሮች ሰዎችም ከሆኑ አካባቢዎችም ሁኔታዎችም ከነዛ መለየት። እኛ ደካሞች ነን። የሆነ ነገር ለክፉም ለበጎም ሊቀሰቅሰን ይችላል። እፍ እሳት ያነዳል፣ እፍ እሳት ያጠፋል እንደሚባለው። ስለዚህ እንደዛ ካሉ ነገሮች መለየት ያስፈልጋል። ቅዱስ ጴጥሮስ ካልሆነ ጋር አምሽቶ እሳት ሲሞቅ ነው በአንድ ምሽት ጌታውን የሚወደውን ጌታ ሶስት ጊዜ በአፉ የካደው። ስለዚህ አዋዋል ወሳኝነት አለው። ጓደኝነት፣ ባልንጀርነት ወሳኝነት አለው። ስለዚህ ከማይጠቅም ከማይመች አካሄድ ደግሞ ራስን መለየት ያስፈልጋል። እንዲያው ዝም ብሎ ከማይመች ወደ ኃጢአት ከሚገፋፋ ነገር ጋር እየሄዱ እየዋሉ ያን የቀደመውን አይነት ሁኔታ እየቀጠሉ አይ አልተስተካከልኩም፣ ፈተና አልራቀልኝም ማለት በእውነቱ ራስን ማታለል ነው የሚሆነው። ስለዚህ የእግዚአብሔርን ፍርድ ማሰብ ያስፈልጋል። የማይገለጥ የተከደነ ስለሌለ የእግዚአብሔርን ፊት ማየት ያስፈልጋል። በእግዚአብሔር ፊት እንደምንቆም ማሰብ ያስፈልጋል። ጸሎት አንዱ ጥቅሙ ይሄ ነው። አረጋዊ መንፈሳዊ ይመስለኛል ጸሎት። አዎ አረጋዊ መንፈሳዊ ነው። ጸሎት ከፍርድ ጊዜ በፊት ያለች የፍርድ ጊዜ ናት ይላል። ምክንያቱም በጸሎት ስንቆም እግዚአብሔርን እናየዋለን እና ጸሎት አንዱ ጥቅሙ ይሄ ነው። እንደው ዝም ብሎ የሆነ ነገር በቃል የያዝነውንም ሆነ መጽሐፍ ማነብነብ አይደለም ትልቁ ነገር፣ እሱ እንዲረዳን ነው። ጸሎት ማለት በእግዚአብሔር ፊት መቆም ነው እና እንግዲህ በሕሊናችን ንጹሕ ሳይሆን ሲቀርብ በጸሎት በእግዚአብሔር ፊት ለመቆም እንኳ የሚጨንቀን ከሆነ በቁሙ እግዚአብሔር ፊት ስንቆም እንዴት ነው የምንሆነው? እና እንዲህ እንዲህ ያሉ ነገሮችን አስቦ መመለስ በቃኝ ማለት ያስፈልጋል። መመለሱን ኃጢአትን ቆርጦ መጣሉን እግዚአብሔር ለሁላችንም ይስጠን።